አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር አልሐምዱሊላህ፣ ሁሉ መልካም። በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ እዝነትና ጥበቃ ራህመት አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖ ተገናኝተናል። አልሐምዱሊላህ እሱም አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ አልሐምዱሊላህ መገናኘታችን እጅግ በጣም ደስ እያለኝ ማለት ነው። ስለዚህ በአዲስ ቪዲዮ እንዲሁም በአዲስ ርዕስ ተገናኝተናል ማለት ነው። ኢንሻአላህ ዛሬ ላይ ይዤላችሁ የመጣሁት እጅግ ወሳኝ፣ እጅግ በጣም አስፈላጊ፣ ይጠቅማል ብዬ ያሰብኩትን ትንሽ ትምህርት ይዤላችሁ መጥቻለሁ። ኢንሻአላህ ከዚህ ብዙ ነገሮችን ልትማሩበትና ልትረዱበት ትችላላችሁ ብዬም አስባለሁ፣ እንደ አላህ ፍቃድ ማለት ነው። ኢንሻአላህ ወደ ትምህርታችን እንሄዳለን ማለት ነው። የበዛ ዝቅታ ለላቀ ከፍታ ይለናል ማለት ነው። በማህበረሰቡ የተወደድክ፣ ትልቅ ቦታ ያለህ፣ የተለየ ክብር የተሰጠህ ብትሆንም ስፍራህን ለማሻሻል፣ ክብርህን ለማሳደግ በይበልጥ ዝቅ ብለህ ማገልገልና በተሻለ አበርክቶት መቅረብ ይኖርብሃል ወይም ይኖርብሻል ማለት ነው። በአገልግሎት ብቻ የምታሸንፊው ወይም የምታሸንፈው፣ አበርክቶት ብቻ የምትገዛው ወይም የምትገዢው የሰው ልብ፣ የሰው ትኩረት አለ። ለማደግ ክብርን ጥለህ ዝቅ ብለህ ትማራለህ ወይም ለማደግ ዝቅ ብለሽ ክብርሽን ጥለሽ ትማሪያለሽ ማለት ነው። ለመለወጥ አይመጥነኝም የምትልበት ወይም የምትይበት ስፍራ ትገኛለሽ ወይም ትገኛለህ። ከትናንትናው ማንነትህ ተሽሎ ለመገኘት አዳዲስ ሰዎችን ትተዋወቃለህ ወይም ትተዋወቂያለሽ። አዳዲስ ሙከራዎችን ታደርጊያለሽ፣ ታደርጋለህ። የክብደቱ ጉዳይ አያሳስብህም፣ አያሳስብሽም። ክብርን የማንካቱ ጉዳይ አያስጨንቅም። በመጪዎቹ ጊዜያት የተሻለ ስፍራ እንደሚያስቀምጥህ ማወቅ በራሱ ትልቅ ኃይል፣ ብርታት ነው ማለት ነው። አንቺም እንደዛው እህቴ። የበዛ ዝቅታ ለላቀ ከፍታ፣ ከደረጃ መውረድ ነገ ቀና ለማለት፣ ራስን ለማሻሻል ከታናናሾች ተርታ መመደብ፣ ለውጥን ለመቋደስ ክብርን አውርዶ መገኘት ከትላልቆቹ የለውጥና የእድገት ማነቆዎች ውስጥ ዋነኞቹ ለክብር አብዝቶ መጨነቅ፣ ይሉኝታ መፍራት ነው። ያልታሰብክበት ስፍራ ካልተገኘህ ላልታሰብክበት ስፍራ አትታጭም። ያልተጠበቀ ተግባር ካልፈጸምክ ያልተጠበቀ ቦታ አትደርስም። የህይወት ታምራት በዝቅታህና በአገልግሎትህ ልክ የሚሰጥ ነው። ለራስህ የምትጨነቅ፣ ራስን የተሻለ ስፍራ የማድረስ ትልቅ ህልም ካለህ ወይም ትልቅ ህልም ካለሽ ክብር ማነስሽ ወይም ማነስህ ከከፍታህ ዝቅ ማለት የማይቀር ጉዳይ ነው፣ ወይም ከከፍታህ ዝቅ ማለት የማይቀር ጉዳይ ነው። በበዛ ኩራትና እብሪት ህይወት አይቀየርም። እድሜ ልክን ስለ ክብርና ስለ ሰዎች ወሬ የተጨነቀ ለውጥ አይመጣም። እህቴም አታመጭም፣ ወንድምም አያመጣም። የማይመጥኑ ስራዎች ክብርን ይነኩታል፣ በሰዎች ፊት ያዋርደዋል፣ አንገትን ያስደፋል። ይህ ተግባራቸው ነገን የተሻለ እንደሚያደርገው፣ ወደ ላቀው ከፍታ እንደሚያደርስም እርግጠኛ ሁኚ፣ እርግጠኛ ሁን። ቀላልና ማንኛውም ሰው የሚፈጽመውን ተግባር መፈጸም ጠብ የሚል የሚታይ ለውጥ አያመጣልህም ወይም አያመጣልሽም። ከሌሎች ሰዎች የምትለዪው ለነገ ከፍታ ዛሬ በሙሉ ልብ ማገልገል ስትጀምሪ ወይም ስትጀምር ነው። ጥረትን በእጥፍ አበርክቶትህን በላቀ ደረጃ ስትጨምር ወይም ስትጨምሪ ነው። ለማወቅ ዝቅ ትላለህ፣ ለማወቅ ዝቅ ትያለሽ። ለማደግ ክብርሽን ትተያለሽ፣ ለማደግ ክብርህን ትተዋለህ። ለመለወጥ ትችትና ዘለፋውንም ትችላለሽ፣ ትችላለህ። ለላቀው ከፍታ አስደማሚው ውጤት ማንነትን አሳንሶ ክብርን አውርዶ ትገኛለህ ወይም ትገኛለሽ። ሁለት አይነት ዝቅታ አለ። አንደኛው ከወረድክበት ዝቅ በላይ አውርዶ እዛው የሚያስቀርህ ሲሆን፣ ሌላኛው ደግሞ ካሰብከው በላይ አስወንጭፎ የላቀ ስፍራ የሚያደርስ ነው። ከትልቁ ከፍታ ለመድረስ ዝቅ በል። ታምራዊንም ልቀትን ለመጨበጥ በሙሉ ልብህ አገልግል። ራስህንም ለውጠህ አሳድግ። መገኘትም አለብህ። እህቴም እንደዛው መገኘት አለብሽ ማለት ነው። መልካም። እንዲሁም ልዩነትን ልዩ መሆን ነው።
ከሌሎች መለየት ሳይሆን እድሜ ልክ ተመሳስሎ መኖርን ፋራ። ብዙዎች የሚያደርጉት አለማድረግ ሳይሆን ብዙዎች የሚያደርጉትን ማድረግ ያሳስብህ። የራስህ ልዩ ሀሳብና እቅድ መኖርህን ሳይሆን በአብዛኛው ሀሳብና እቅድ መመራትህ ያስፈራህ። ራስህን መሆንህ ሳይሆን በአስመሳይ ማንነት መሰቃየትህ ያሳስብህ። በራስህ የህይወት ዘይቤ መመላለስም ሳይሆን የሌሎችን ህይወት ዘይቤ አድማቂና አድናቂ ሆነህ መቅረትህም ያስፈራህ። የራስህ ነገር ሳይኖርህ ማለፍ ህይወትህን በነፃነት ሳታጣጥማት እንደነበርክ ጥያቄ ምልክት ውስጥ ይከተዋል። በእርግጥ ልዩነትን ፈጥሮ በተለየ የራስ መንገድ መጓዝ ብዙ ፈተናዎችም ይኖሩታል። ከትችት እስከ ዘለፋ፣ ከመገለል እስከ መገፋት፣ ከመጠላት እስከ መዋረድ ለሚደርሱ ሁኔታዎች ያጋልጣል። ነገር ግን ከእነዚህ ውስጥ የተወሰኑትን እንኳን ካላደረሱብህ በእርግጥም በመንጋቱ ተውጠህ ስሜት አልባ ተመሳስለው ህይወት እየኖርክ እንደሆነም ማስታወስ ይኖርብሃል ማለት ነው ወንድሜ። አንቺም እንደዛው እህት አለሜ ማለት ነው። ልዩነትሽ ልዩ መሆንህ ነው። ልዩነትህ ልዩ መሆንህ ነው። ልዩነትሽም ልዩ መሆንሽ ነው ማለት ነው። የድፍረት ጅማሬ ከተመሳሳይ የህይወት እይታ መውጣት የጀመርክ እለት ነው። የውሳኔዎችህ ልዩነት ለውድቀትና ለስህተት፣ ለመዋረድና ለመተቸት ያጋለጡህ እለት ነው። ምናልባት ዛሬ በልዩነት የሚደርሱብህ ጫናና ግፊት ሊያስፈራህና ሊያስጨንቅህ ይችላል ይሆናል። ነገር ግን ነገ ከጊዜያት በኋላ ተመሳስለህ በመኖርህ ያመጣኸው ውጤት፣ የደረስክበት ስፍራ፣ ያገኘኸው ግኝት የተለየና የተሻለ አለመሆኑን ስታስብ የሚደርስብህ ጭንቀት፣ የራስ ወቀሳና ቁጭት ከምታስበው በላይ የመኖር ድፍረትህን በፍርሃትና በፍርሃት፣ በሰቀቀንና በጭንቀት እየተሞላም ያደርገዋል። ይህንንም ማሰብ ይጠበቅብሃል። መውጣት መውረድ፣ መውደቅ መነሳት፣ አቀበት ቁልቁለት የሌለው፣ ከጊዜያዊ ስሜትና ደስታ ያልዘለለ ህይወት እንዴት ተኖሯል ሊባልም ይችላል። ጥቂቶቹ ከብዙሃኑ ተነጥለው የሚመርጡት ልዩና ፈታኝ ህይወት የሚያደርስባቸውን ተጽዕኖ ጫና ሳይረዱት ቀርተው አይደለም፣ ሳይፈሩም ቀርተው አይደለም። የህይወትን ጣዕም ልዩነት ውስጥ ይበልጥ እንደሚያገኙት ስለሚያውቁት ነው። ከተራነት ባሻገር በድምቀት የመኖር አቅም እንዳላቸው ስለተረዱ ነው። የራሳቸው ውብ ደማቅ ቀለም ከርቀት ጎልቶ የሚታይ የዘወትር አጀንዳ መሆን የሚቻል ግሩም ማንነት እንዳላቸው ስለገባቸው ነው ማለት ነው። ቤት ተቀምጦ adventure ፊልም ከማየት በላይ በራሳቸው ህይወት ውስጥ የራሳቸውን adventure ፊልም መስራት ይበልጥ ስለሚያስደስታቸው ነው። በተመሳሳይ መንገድ ብትጓዝ ብዙዎች ያዩትን ከማየት ውጭ ብዙዎች ካደረጉት በቀር የምታየው የምታደርገው አዲስ ነገር አይኖርም። የልዩነት ፍርሃትህን ሰበር፣ ከመንጋው ተነጥሎ የመውጣትና ስጋት አሽቀንጥረው ጣል። በእራስነት ቀለም መውደቁንም መድመቁንም በገዛ ህልም ራዕይህ ላይ መወሰኑንም አውቅበት። ልዩ ከመሆን በላይ ተመሳስሎ መኖር ከህይወትህ ያካብደውልና መርጠህ በምትኖረው የራስህ የተለየ ህይወት ስኬታማና ውጤታማ ከመሆን አትመለስ። አንተን አንተ የሆንከው ሌሎች ስላልሆንክ ከሌሎችም ስለተለየህ እንደሆነም አስታውስ። ከሰዎች ጋር ምንም የሚያገናኝህ ነገርና የሚያወዳድርህ ነገርም የለም። አላለቀም፣ አልጨረስክም። የሰው ልጅ ፍጹም ፍላጎት የሆነው ሙሉ ደስታና እርካታን ሳታጣጥም ሀሴትን ሳታገኝ የሚቋጭ የህይወት ጉዞ፣ የኑሮ ውጣ ውረድ አይኖርም። ህይወትህ የምትሞላው በደስታ ስትኖራት ብቻ ነው። ድካም፣ ሸክም፣ ዝለት፣ ጭንቀት፣ ቁጭት፣ ንዴት የሚባሉ የደስታ ጠላቶች እያሉ ቢሆንም በህይወት በመኖር ብቻ መደሰት ትጀምራለህ። በትንሹም በትልቁም ከመበሳጨት ይልቅ በትንሹ በትልቁም ትደሰታለህ። በሆነ ባልሆነው ሰላምህን ከማጣት ይልቅ በሆነው ባልሆነውም ሰላምህን ታረጋግጣለህ። ለደስታህ ዘብ ትቆማለህ። ለሰላም ተግተን ትሆናለህ። ብዙ የምትቀልድበት ነገር ቢኖርም የህይወት ማጣፈጫ በሆነው ደስታ ግን አትቀልድም። ብዙ ነገር በይደር ብታቆይም ደስታህን ግን በጊዜ ታጣጥመዋለህ። ማንም ደስታህን በሀዘን ሰላምህን በጭንቀት እንዲቀይረውም አትፍቀድም ወይም አትፍቀድለት ማለት ነው። የውስጥ ሰላም እስክታገኝ ትጓዛለህ። ደስታን ማጣጣም እስክትጀምር ትጥራለህ። ህይወትን በሙላት በመሙላት መኖር እስክትችልም ፍለጋህን ትቀጥላለህ።
በነፃ ብትሰራው ደስተኛ የሚያደርግህን ስራ ትሰራለህ። የሚያመጣልህንም ውጤት ሳይሆን የሚሰጥህን የውስጥ ሰላምና እርካታ ታስቀድማለህ። ለብዙዎች ከባድና የምሬታቸው ምክንያት የሆነው ነገር ላንተ በተቃራኒው የደስታና የእርካታህ ምክንያት ሊሆን የሚችለው ስትወደውና ለእርሱ የተለየ ስሜት ሲኖርህ ብቻና ብቻ ነው። እንደ አይነት ስራ እየሰራ ተመሳሳይ ደረጃ ኖሮት እኩል ክፍያ እየተከፈለው እኩል የማይደሰት እኩል የማይረካ ስንት ሰው አለ። እነሱን መመልከትም አለብህ። የደስታና እርካታው ምክንያት ክፍያው ሳይሆን ራሱ ነው። ነገሮችን አምኖ የመቀበል አቅሙ ነው። ቀላል የደስታ መንገዶች እያሉ ከባድና ረጅሙን መንገድ ስንጓዝ ደስታን ሳይሆን ሀዘንን፣ ተስፋን ሳይሆን ቁጭትን ታቅፈን እንቀራለን ማለት ነው። የህይወት መልካም መዓዛ ከሩቅ አትፈልገው፣ ከውጭም አተሳሰው። ሰዎች ባደረጉት ልትደሰት ትችላለህ፣ ራስህ ባደረግከው ግን ትረካለህ፣ ሀሴት ታደርጋለህ፣ የደስታ ጫፍ ትነካለህ። ዘላቂው ደስታ በሰዎች ያገኘኸው ሳይሆን በራስህ ያገኘኸው ነው። ራስህ የፈጠርከው ነው። ማንም የራስህን ደስታ እንዲቀማ አትፍቀድ። በየትኛውም አጋጣሚ የህይወት ምሉዕነትን ተመልከት። መልካም ሆኖ ላይ አተኩር። እንዲሁም መልካም ጎንህ ላይም አተኩር። በደስታህ ላይ ስልጣን ይኑርህ። ሰላምህን ራስህ አስፍን። የሚረብሽህንም የሚያውክህ ለመሬት የሚያጋልጥህ አካል ቢኖርም እንኳን ከእርሱ ዞር ማለት የመጀመሪያ ምርጫህ አድርግ። በእርሱም አትደራደር። በፍጹም የመኖር ጣዕምን ሳታውቅ፣ ሳታጣጥም፣ በደስታ ሳትኖር፣ ባለህ ሳትረካ፣ በራስህ ሳትኮራ ጉዞህን እንድታቆም በደስታ ትኖራለህ። በደስታ ትሰራለህ። የተረጋጋ ህይወትን ትመራለህ። በደስታ ምክንያት ከልብ አመስጋኝ ትሆናለህ። ደስ የሚለው በራስህ መኖርህ ብቻና በራስህ ለፍተህ ያገኘኸው ውጤታማ የሆንክበት ነገርም እንደሆነ መርሳት የለብህም። በተመሳሳይ እህቴ አንቺም ወንድሜ ብቻ አንተን ሳይሆን የሚመለከተው እህቴም በራስሽ ጊዜ ሰርተሽና ለፍተሽ ያገኘሽው ሲሆን በጣም ያስደስትሻል። በአንቺ ህይወት ውስጥም ደግሞ ማንም ሰው እንዲፈቀድ በአንቺ ህይወት ውስጥ ማንም ሰው ለደስታም ቢሆን ለስራሽም ቢሆን እንዲጓዝበትና በአንቺ ላይ ማንም እንዲሰራበት አትፍቀጂ። በራስሽ ህይወት ላይ ራስሽ ብቻ ነሽ። በራስሽ ጉዞ ራስሽ ብቻ ነሽ መጓዝ የምትችይው፣ መጓዝ የምትችለው። መጀመሪያም ካለብሽ ማንም ብሎ ሳይሆን ራስሽ ብቻ ነሽ መጀመር የምትችይው። ምክንያቱም ራስሽ የጀመርሽውን ነገር ራስሽ ስለሆንሽ መጨረስ የምትችይው። ስለዚህ ለዛሬ ያለን ትምህርት ይህን ይመስላል ማለት ነው። ከወደዳችሁትና ከተመቻችሁ like፣ share እንዲሁም comment ማድረጋችሁን አትርሱ። ቤተሰብ ያልሆናችሁም ደግሞ ቤተሰብ በመሆን በየጊዜው እንደዚህ ሁለገብ የሆኑ አስፈላጊ የሆኑ ትምህርቶችን በየጊዜው ስለሚለቀቁ ይደርሷችኋል። ቤተሰብ subscribe በማድረግ እንዲሁም የደውል ምልክቷን በመንካት ቤተሰብ ያልሆናችሁ ቤተሰብ መሆን ትችላላችሁ። ስለነበረን ቆይታ አመሰግናለሁኝ። የምንወዳት፣ የምናከብራት፣ የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በሌላ ቪዲዮ እስከምንገናኝ ወሰላም አሌይኩም ወራህመቱላህ ወበረከቱ።